አሰላሙ አለይኩም ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ በሚገርም ቪዲዮ መጥቼላችኋለሁ። ጸጉሬ ያለ ማቋረጥ በፍጥነት ያሳደገልኝ፣ ጸጉር የሚያለሰልስ፣ ለከርዳዳ ጸጉር፣ ጸጉራችሁ እንዳይሰባበር እንዳይነቃቀል የሚያደርግላችሁ የሚገርም የጸጉር ማስክ ይዤላችሁ መጥቻለሁ። በቤታችሁ ውስጥ ከኬሚካል ነፃ የሆነ ሰርታችሁ እንዴት አድርጋችሁ በቤታችሁ ውስጥ ጸጉራችሁን መንከባከብ እንዳለባችሁ አሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ቪዲዮውን like አድርጉት። ብዙዎቻችሁ ጠይቃችሁኛል፣ እባክሽ ጸጉሬ ከርዳዳ ነው፣ ጸጉሬ ይሰባበራል፣ ይነቃቀላል፣ መላ በይኝ ብላችሁ ለጠየቃችሁኝ በዚህ ቪዲዮ ላይ የሚገርም ውጤት ታገኙበታላችሁ። እርግጠኛ ነኝ ይሄ ቪዲዮ የደረሳችሁ ታመሰግኑኛላችሁ። ሰርታችሁ ከተጠቀማችሁት ታመሰግኑኛላችሁ። ቀላል አሰራር ነው። በሁላችንም ቤት በሚገኝ ግብዓት ቀላል የሆነ የጸጉር ማስክ ነው። ውድ ቤተሰቦቼ like አድርጉት፣ ቪዲዮን share share አድርጉት። በኢሞ፣ በዋትሳፕ፣ በቴሌግራም share አድርጉት። ሁሉም ይጠቀምበት። እኔ የምሰራቸው የጸጉር ውህዶች፣ የጸጉር ዘይቶች ሁላችሁም እንድትጠቀሙ፣ ጸጉራችሁ እንድታሳድጉ ፈልጋለሁ። የሚገራርሙ የጸጉር ማስኮች፣ የጸጉር ዘይቶች እየሰራውላችሁ ነው። ሰርታችሁ በቤታችሁ ውስጥ ተጠቀሙ። ለቤተሰቦቻችሁ፣ ለልጆቻችሁ፣ ለራሳችሁ ሰርታችሁ ተጠቀሙ። ከኬሚካል ነፃ የሆነ ልክ እንደዚህ በቤታችን በሚገኝ ግብዓት እንዴት አድርገን እንደምንሰራ በዚህ ቪዲዮ ላይ ያሳያችኋለሁ። ቀጥታ ወደ አሰራሩ እንገባለን። ቪዲዮውን በ like ጀምሩት። እዚህ ጋር ዛሬ ያመጣሁላችሁ ሽንኩርት ነው። አንድ ፍሬ በአንድ ፍሬ ሽንኩርት እንዴት አድርጋችሁ ጸጉራችሁ በሚገርም ሁኔታ ያለ ማቋረጥ እንደምታሳድጉ ነው ዛሬ ማሳያችሁ። አንድ ሽንኩርት አዘጋጅቻለሁ። በቀጣይ ዝንጅብል፣ ይህንን የምታዩት አንድ እንደዚህ ፍሬ ዝንጅብል አዘጋጅቻለሁ። ሽንኩርቴን እከታትፈዋለሁ። ዝንጅብሌንም ልጬ በዚህ መልኩ እከታትፋቸዋለሁ ሁለቱን ግብአቶች። ምንም አይነት ሽታ የለውም። በተለይ spray ለማይስማማችሁ፣ spray ጸጉሬ ያከረድድብኛል፣ ይሰባብርብኛል ላላችሁም በውህድ መልክ እንዴት አድርጋችሁ እንደምትጠቀሙ ነው ማሳያችሁ። ሽንኩርታችንን ከታትፈን ዝንጅብላችንን ከትፌ በዚህ መልኩ በድስቴ ውስጥ ጨምሬ ያለው። በቀጣይ ቁርንፉድ ትንሽ የአንድ ማንኪያ ቁርንፉድ ጨምሬ፣ የስጋ መጥበሻ ደረቁ ነው ዛሬ የተጠቀምኩት። እሱን ጨምሬ አንድ ላይ ውሃ 2 ብርጭቆ ውሃ ጨምሬ እፈጫቸዋለሁ። እኔ ብዙ አይስማማኝም የ spray ስጠቀም፣ አንዳንዴ ጸጉሬ ሲከረድድብኝ እንደዚህ ሳበጥር ሽታ የሌለው spray ሰርቼ በቅርንፉድና በ rosemary ሰርቼ እጠቀማለሁ እንጂ አልፎ አልፎ እኔ በውህድ እንደምታዩት በውህድ መልክ ነው እየሰራው ያለሁት። ሁሌ በውህድ መልክ ሰርቼ ነው የምጠቀመው። ጸጉራችሁ እያለሰለሳችሁ የሚገርም ውጤት ታገኙበታላችሁ። እንግዲህ በ2 ብርጭቆ ውሃ ጨምሬ ፈጭቼ አጥልዬ እዚህ ጋር 2 ማንኪያ ነሻ ጨምራለሁ። ነሻ ከቤታችሁ ውስጥ መጥፋት የሌለበት ነገር ለልጆቻችሁ፣ ለህፃናት፣ በተለይ ለራሳችሁ ጸጉራችሁን እንደ conditioner ማለስለሻ የምትጠቀሙበት ከቤታችሁ ውስጥ መጥፋት የለበትም። የነሻውን ፎቶውን እየፈለጋችሁ link ኡ ከ profile ስራ ላይ ቴሌግራሜ link በሱ መጥታችሁ እኔ በውስጥ መስመር እልክላችኋለሁ። ነሻ ምንድን ነው ብላችሁ ለጠየቃችሁ ሁልጊዜ እነግራችኋለሁ። እኔ መጥታችሁ ቴሌግራሙን ተጭናችሁ መጥታችሁ በውስጥ መስመር እኔ እልክላችኋለሁ ምን አይነት እንደሆነ። ነሻ 2 ማንኪያ ጨምሬ ፈጭቼ እንግዲህ አጥልዬ በዚህ መልኩ በእሳት ለ5 ደቂቃ ሰራዋለሁ። ታምረኛ ታምረኛ የጸጉር ማስክ ነው። ሁሌ እኔ የምሰራቸው እኔ ራሴ በራሴ ነው የማደንቀው። እናንተ ባታደንቁኝ ራሴ በራሴ አደንቃለሁ። ለምን በራሴ ተጠቅሜ ስላየሁት እንግዲህ ለእኔ የጠቀመኝን ነው ማካፍላችሁ። ለእኔ ጠቅሞኛል። እናንተም የፈለጋችሁ መጠቀም ትችላላችሁ፣ ግዴታ አይደለም። ግን የኔን ዘይቶች የኔን ውህድ የጸጉር ውህዶች የተጠቀማችሁ እርግጠኛ ነኝ ጸጉራችሁ በአጭር ጊዜ ታሳድጋላችሁ። በተከታታይ የኔን ውህዶች የምትጠቀሙ ከሆነ። አያችሁት፣ ለ5 ደቂቃ ሰርቼ በዚህ መልኩ ጨርሼለታለሁ። እዚህ ጋር እንደምታዩት እሬት ነው። እሬት እጠቀማለሁ። እሬት ላላችሁ፣ ከሌላችሁ ችግር የለውም። ካላችሁ ግን ጥሩ ነው። ከሌላችሁ ተልባ አለ አይደለ? ተልባ፣ አንድ ማንኪያ ተልባ በውሃ ጨምራችሁ ትቀቅሉትና ታጠሉታላችሁ። ተልባ ትጨምሩበታላችሁ። ልብ ብላችሁ አዳምጡ። እሬት የሌለንስ የምትሉ ልጆች ተልባ፣ አንድ ማንኪያ ተልባ በውሃ ቀቅላችሁ አቀዝቅዛችሁ አጥላችሁ ጨምሩበት። ይኸው በዚህ መልኩ ጨርሼለታለሁ። Wow! አሁን በቀጣይ ቅድም ያዘጋጀሁትን የሬት ጄሉን እጨምርበታለሁ። ታምር ታያላችሁ። በዚህ ውህድ ላይ ታምር ነው የምታዩት። እስኪ ቪዲዮውን ብቻ እስከ መጨረሻ ተከታተሉት። ሬቴን ጨምሬያለሁ። እንደነገርኳችሁ እናንተ ሬት የሌላችሁ ተልባ መጨመር ትችላላችሁ። ተልባ ቀቅላችሁ ጄሉን መጨመር ትችላላችሁ። ለህፃናት ለምትሉኝ ለህፃናት መጠቀም ትችላላችሁ፣ ችግር የለውም። ግን ለህፃናት ሊታጠቡ ሲሉ ቢያንስ 20 ደቂቃ በቂ ነው ለጸጉራቸው። Moisturize ያደርግላቸዋል፣ ጸጉራቸውን ያለሰልስላቸዋል፣ እንዳይከረድድ፣ እንዳይነቃቀል፣ እንዳይሰባበር ያደርግላቸዋል፣ ያለሰልስላቸዋል። 20 ደቂቃ በቂ ነው። 20 ደቂቃ ተቀብቶ ማጠብ፣ ልክ ሊታጠቡ ሲሉ መቀባት። የፊታቸው ቆዳ አታስነኩ። የህፃናት ቆዳ sensitive ነው። አያችሁት? የሚገርም ነው፣ ታምር ነው የምታዩት ብያችኋለሁ። በዚህ ቪዲዮ ላይ እዩት። አንድ ላይ ሬቱን ስቀላቅለው፣ የሬቱን ጄል ስቀላቅለው እዩት ምን እንደሆነ። ጸጉራችሁ ላይ ስትቀቡት ልነግራችሁ አልችልም። በሚገርም ሁኔታ ጸጉራችሁ soft ነው የሚያደርግላችሁ። Soft። እዩት። እውነት ራሴን እያደነቅኩ ነው። እኔ በራሴ ራሴን እያደነቅኩ ነው። እስኪ የኔን ዘይቶች የተስማማችሁ፣ የኔን ውህዶች የተስማማችሁ በ comment አሳውቁኝ። በ comment ያንቺን ዘይት ያንቺን ውህድ እየተጠቀምኩ ነው እና ለውጥ አግኝቼበታለሁ፣ እስኪ እንዴት እንደሆነ አሳውቁኝ። በ comment ጻፉ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። እኔ እየመለስኩ ነው። የእያንዳንዳችሁ comment እመልሳለሁ። እኔ ዝም ብዬ አላልፍም። አልፎ አልፎ እንደዚህ የቆየ ቪዲዮ ላይ እንደዚህ comment ሲመጣልኝ ምናልባት ላላየው እችላለሁ እንጂ እንደዚህ አዲስ ቪዲዮ ስለቅ ወዲያው ነው የምመልስላችሁ። ስለዚህ እናንተም comment ጻፉ። ሀሳብ አስተያየት ካላችሁ comment ጻፉ። ቪዲዮውንም like አድርጉት እንዳትረሱ። በተለይ subscribe ስታደርጉ የደወሉን ምልክት ተጫኑ። ለምን ብትሉ እኔ የምለቃቸው ቪዲዮ ሁልጊዜ እንዲደርሳችሁ። አያችሁ፣ ዘይት ጨምሬበታለሁ። ይሄንን ዘይት ባለፈ የሰራሁት ዘይት ነው። ገብታችሁ ማየት ትችላላችሁ። እኔ ሁልጊዜ የምጠቀመው ራሴ የሰራሁት ዘይት ነው የምጠቀመው። እናንተም ራሳችሁ በቤታችሁ ውስጥ ሰርታችሁ መጠቀም ትችላላችሁ። አትስነፉ። ይኸው ዘይታችንን ጨምረን በዚህ መልኩ አንድ ላይ አደባልቀዋለሁ። እዩት፣ አስባችሁታል? አሁን ይሄንን ውህድ ጸጉራችሁ ላይ ስታሳርፉት፣ ስትቀቡት እንዴት አባቱ እንደሚያለሰልስ ልነግራችሁ አልችልም። እዩት፣ wow! እንዴት ነው የምንጠቀመው ካላችሁ፣ ጸጉራችሁ ልትታጠቡ ስትሉ ተቀብታችሁ ከስር ጀምራችሁ relax እያረጋችሁ ከኋላ ጀምራችሁ እየተቀባችሁ መጀመሪያ ስርስሩን ስርስሩን ተቀብታችሁ ማሳጅ አድርጉት። በደንብ አርጋችሁ ቀስ እያላችሁ ማሳጅ አድርጉት። ከዛ ጫፍ ጫፉ በደንብ አርጋችሁ straight ነው የሚሆነው። በቃ ጸጉራችሁ soft ነው የሚሆነው። ማሳጅ አድርጋችሁ ከዛ በላስቲክ ነገር ሽፍን አድርጉት። 1 ሰዓት 2 ሰዓት በቂ ነው። ቢበዛ ቢበዛ 2 ሰዓት አቆዩት። ጸጉራችሁ ሲጀመር በላስቲክ እንደዚህ ለረጅም ሰዓት ሸፍናችሁ እንደዚህ ስታቆዩት ጥሩ አይደለም። አየር መግባት ስላለበት 2 ሰዓት በቂ ነው። 2 ሰዓት አቆይታችሁ በሻምፖዋችሁ በደንብ አርጋችሁ ታጠቡት። ሻምፖ በቤታችሁ ውስጥ ስሩ። ባለፈ ራሱ ሻምፖ ሰርቼላችኋለሁ። ልክ እንደዛ ሰርታችሁ ተጠቀሙ። ሻምፖ ጨምራችሁበት ትንሽዬ ቀንሳችሁ ልክ እንደዛ ተጠቀሙ። ይህንን ቪዲዮ እርግጠኛ ነኝ ትወዱታላችሁ፣ ከተጠቀማችሁ ማለት ነው። የተጠቀማችሁ ሰዎች እርግጠኛ ነኝ ለውጥ ታገኙበታላችሁ። Like አድርጉት፣ ቪዲዮውን share አድርጉት። በቀጣይ የሚገርም ነገር ይዤላችሁ እመጣለሁ። ሻምፖ፣ የጸጉር ዘይት፣ የጸጉር ውህድ፣ የተለያዩ የፊት ማስኮች በቀጣይ ይዤላችሁ እመጣለሁ። በተለይ ለማዲያት ብዙዎቻችሁ በቲክቶክ እየጠየቃችሁኝ ስለሆነ ይዤላችሁ እመጣለሁ። እናንተ የሚጠቅማችሁ መርጣችሁ መጠቀም ትችላላችሁ። በእርግጠኝነት ነው የምነግራችሁ። እኔ የምሰራቸው የጸጉር ውህዶችና የጸጉር ዘይቶች የሚገራርሙ ናቸው። እስቲ ገብታችሁ እዩ። እኔን አለማድነቅ አይቻልም። የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።